የዘመናዊት ኳታር አባት ኳታርን በክብር ያገለገሉ፣ ኳታርን ለእድገት ያበቁ ተብለው ተሞካሽተዋል። በመፈንቅለ መንግስት አባታቸውን ከስልጣን አውርደው ወደ ቤተ መንግስት ገብተዋል። ስልጣኑን በሰላማዊ መንገድ ለልጃቸው አስተላልፈዋል። ኳታርን በምጣኔ ሀብት የበለጸገች የዓለም አቀፍ ስበት ማዕከል እንድትሆንም አስችለዋል። ለመሆኑ የዘመናዊት ኳታር አባት ቢሊዮነሩ ሼህ ሐማድ ቢን ሀሊፋ አልታኒ ማን ነበሩ? ሼህ ሐማድ የተወለዱት በአውሮፓውያኑ 1952 ዶሃ ውስጥ ነው። የብሪቲሽ ሮያል ሚሊተሪ ምሩቅ ሲሆኑ የኳታር ወታደራዊ ኃይልን መርተዋል። በ1977 መከላከያ ሚኒስትር ሆነውም አገልግለዋል። ሼህ ሐማድ ቢን ሀሊፋ አልታኒ ስልጣን የያዙት ከ32 ዓመታት በፊት ነበር። በወቅቱ ኳታር የነዳጅ ምርቷ እየቀነሰ እንዲሁም የፋይናንስ ቀውስ ገጥሟትም ነበር። አባታቸው ሼህ ሀሊፋ ውጭ ሀገር ሳሉ ደም አልባው መፈንቅለ መንግስት ተካሄደ። አባታቸው ስዊትዘርላንድ ሳሉ ስልክ ደውለው ስልጣኑን መውሰዳቸውን ነግረዋቸዋል። አገሪቷም እስከ ወዲያኛው ተለወጠች። መሪነቱን ከያዙ በኋላ ኳታር የተፈጥሮ ጋዝ ወደ ውጭ ሀገራት በመላክ ቀዳሚው ሀገር ሆናለች። የዓለም አቀፍ ትብብሮች አካል መሆንና የኢንቨስትመንት ስምምነቶችም ምጣኔ ሀብቷ እንዲያንሰራራ አስችለዋል። ከቀዳሚው ዓለም አቀፍ መገናኛ ብዙኃን አንዱ የሆነውን አልጀዚራን የመሰረቱት በአውሮፓውያኑ 1996 ነበር። አልጀዚራ የምዕራቡን ዓለም የመገናኛ ብዙኃን ትርክት በሚገዳደር ዘገባ ስመጥርም ነው። ሼህ ሐማድ ያቋቋሙት የኳታር ኢንቨስትመንት ባለስልጣን በውጭ ሀገራት ገንዘብ ፈሰስ በማድረግም ይታወቃል። በዩናይትድ ኪንግደም ለንደን የሚገኘው ቅንጡ መደብር ሃሮድስ፣ ባርክሌስ ባንክና የፈረንሳይ እግር ኳስ ቡድን ፒኤስጂ ከኢንቨስትመንቶቻቸው መካከል ይጠቀሳሉ። ለልጃቸው ሼህ ታሚም ቢን ሐማድ አልታኒ ስልጣን ያስረከቡት በ2013 ነበር። ይህም በባህረ ሰላጤው ሀገራት ባልተለመደ መንገድ ሰላማዊ የስልጣን ሽግግር እንደነበር ተነግሯል። ልጃቸው ስልጣኑን ሲረከቧቸው 33 ዓመታቸው ነበር። እሳቸው ደግሞ 61 ዓመታቸው። ሼህ ሐማድ ስልጣን በያዙ በአመቱ የመገናኛ ብዙኃንን አፈና ማስወገዳቸው ይነገርላቸዋል። በትምህርት፣ ኢንቨስትመንትና የተፈጥሮ ነዳጅ ንግድ ዘርፍ ከፍተኛ ለውጥ አምጥተዋል። በእሳቸው አስተዳደር ዘመን የኳታር ጠቅላላ የአገር ውስጥ ምርት ከ24 እጥፍ በላይ መጨመሩን ዘገባዎች ይጠቁማሉ። በአውሮፓውያኑ 2006 ኳታር በተፈጥሮ ጋዝ የውጭ ንግድ ከዓለም ቀዳሚው ሀገር ሆናለች። የኳታር የመጀመሪያው ቋሚ ህገ መንግስት እንዲወጣም አድርገዋል። በ2004 በተደረገው የአካባቢ ምርጫ ለመጀመሪያ ጊዜ ሴቶች እንዲመረጡና እንዲወዳደሩም አድርገዋል። ሼህ ሐማድ ኳታርን አሸማጋይ ሀገር በማድረግም ይታወቃሉ። በሱዳን፣ በሊባኖስ እንዲሁም በሐማስና በፋታህ መካከል የአሸማጋይነት ሚና ከተጫወቱባቸው መካከል ይጠቀሳሉ። ኳታር በግዛቷ የአፍጋኒስታኑ ታሊባን ቢሮ እንዲከፈት በመፍቀድ በአሜሪካና ታሊባን መካከል ንግግር እንዲካሄድ ማገዟም ይታወሳል። ኳታር የአረብ ሀገራትን ያቀጣጠለው የጸደይ አብዮት ከደገፉ ጥቂት ሀገራት አንዷ ናት። ሼህ ሐማድ የቀድሞ የሶሪያ ፕሬዚዳንት ባሽር አልአሳድ እንዲሁም የሊቢያው ሙአመር ጋዳፊን ከስልጣን እንዲለቁ በማድረግ ተሳትፏል። የፍልስጤምን የነጻነት ትግል በመደገፍም ይታወቃሉ። በጋዛና በደቡብ ሊባኖስ የሚገኙ ከተሞች በስማቸው ተሰይመዋል። በአውሮፓውያኑ 2022 የዓለም ዋንጫን ኳታር እንድታስተናግድ በማስቻል ሼህ ሐማድ ስማቸው ይነሳል። ውድድሩ በውዝግቦች ቢሞላም የዓለም ዋንጫን ወደ በረሃዋ አገር የወሰዱት መሪ በሚል ይሞካሻሉ። የአገሪቱ ኢሚር ጽሕፈት ቤት የቀድሞውን መሪ ሞት ተከትሎ ባወጣው መግለጫ አገራችን ታላቅ ሰው በማጣቷ አዝነናል ብሏል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ ሀገራት መሪዎችም ሀዘናቸውን ገልጸዋል። ጠቅላይ ሚኒስትር አብይ በማህበራዊ ገጻቸው ባሰፈሩ ጽሁፍ ኳታርና አፍሪካ ከብልህ መሪዎች አንዱን አጥተዋል ብለዋል። በተለይም በአፍሪካ ቀንድ ግጭቶች እንዲፈቱ፣ ሰላም እንዲሰፍን አስተዋጽኦ እንዳደረጉና ለድርድር መሰረት እንደጣሉ ጠቅሰዋል። ንጉስ ቻርልስና ንግስት ካማላም ለረጅም ዓመታት ኳታርን በክብር ያገለገሉ ሲሉ ገልጸዋቸዋል። ህንድ ብሔራዊ የሀዘን ቀን አውጃ መዝናኛ መሰናዶዎችን ሰርዛለች። ጠቅላይ ሚኒስትር ናሬንድራ ሞዲ ኳታርን ለእድገትና ለብልጽግና ያበቁ ባለ ራዕይ መሪ ብለዋቸዋል።